ጥግ ጥጉ ደግሞ እንደዚህ እንደዚህ እየተቀባችሁ መሳጅ አድርጉት። እና ደግሞ ከዚህ በፊት እርግጥ ሰርቼዋለሁኝ፣ አደባልቄ ነው የሰራሁት። ነገር ግን challenge ስለሆነ እስቲ challenge የተቀላቀላችሁም አላችሁ፣ ሌላ ደግሞ የአንቺ ጸጉር ዞማ ሲሆን ነው የምንቀላቀለው ያላችሁም አላችሁ። እና ዞማማ ይሆናል አይቀርም። እና ይኸውላችሁ በዚህ ጋር ማመን ትችላላችሁ እግዚአብሔርን። ይኸው አያችሁ አይደለ? እዚህ ጋር ባዶ ነበር፣ ባዶ ነበር ባለፈው ማለት ነው። እና ይኸውላችሁ እና baby hair ማሳደግ የምትፈልጉ ራሱ ዛሬ ምሰራላችሁ የቁርንፍድ ብቻ ውሃ ነው ማለት ነው። የቁርንፍድ ውሃ ብቻ እንዲሁም በዚሁ እሳት ምንም ነገር ሳይነካው ማለት ነው። አንድ ማንኪያ ነው የተጠቀምኩት። ያው አንድ ማንኪያ የተወሰነ ጨመርኩበት ሙሉ ስላልነበር ማለት ነው። አንድ ማንኪያ ሙሉ ነው የተጠቀምኩት፣ ተለቅ ያለው ማንኪያ ማለት ነው። ከዛ በኋላ ውሃ በዚህኛው ነው የሰራሁት። ለምን እንደዚህም እያለ መጠቀም ትችላላችሁ። ለ4 ቀን የሚሆናችሁ ማለት ነው። እስከ 4 ቀን፣ ለ4 ቀን፣ ለ3 ቀን በቂ ነው ማለት እንትን መሆን አለበት። ውሃውን ስታዘጋጁት fresh fresh መሆን አለበት ማለት ነው። ለሳምንት ለ15 ፍሪጅ ውስጥ አስቀምጣችሁ መሆን የለበትም። እና ከዛ አንድ ብርጭቆ ውሃ ነው የጨመርኩት። ከአንድ ብርጭቆ ውሃ በኋላ ያው ከደንኩትና አስቀመጥኩት። ለ24 ሰዓት ማስቀመጥ ትችላላችሁ። እኔ ግን ያው ቪዲዮውን ስቀርጽ ታያላችሁና አልተመቸኝም። በዛን ሰዓት ቪዲዮ ለመቅረጽ አልተመቸኝም። ከዛ በኋላ በጣም በተቀመጠ ቁጥር ከለሩ በጣም እየጎላ ነው የሚሄደው ማለት ነው። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ካሜራ ይጽቅላል ትንሽ። የዛሬ ቪዲዮ እንግዲህ መጀመሪያ እንዳያችሁት ማለት ነው እንግዲህ የጸጉራችንን challenge ጀምረናል። በዚህ አጋጣሚ አንድ ነገር ላሳያችሁ እወዳለሁኝ ማለት ነው። ጸጉሬ ሁላችሁ እንደዚህ ነው እንትን ያልኩትና አያችሁት አይደል? እዚች ጋር ጸጉሮች እየበቀሉ ናቸው ማለት ነው። ይኸውላችሁ ባለፈው አሳይቻችሁ ነበር። እንግዲህ ማየት ማመን ነው፣ ማየት ማመን ነው ማለት ነው። ማየት ማመን ነውና ከምንም በላይ ደግሞ እዚህ ጋር አሳይቻችሁ ነበር። የውላችሁ ጸጉሬ እየበቀለ ነው። የውላችሁ እግዚአብሔርን ያው እየበቀለ ነው። አያችሁት አይደለም? አንድ ሰው ጸጉሩን ከተንከባከበ፣ እኛ ከተንከባከብነው የማያድግበት ምክንያት ምንም ነገር የለም ማለት ነው። እና ዛሬም እንግዲህ የቁርንፍዱን ውሃ ነው፣ የቁርንፍድ ብቻ ውሃ ነው እንትን ያልኩት። እና ብዙ ልጆች ደግሞ comment አድርጋችሁልኛል እና በተለይ በቁርንፍድ በተጠቀምኩት comment አድርጋችሁልኛል። በነገራችን ላይ ይሄኛው ማታ ማታ ተጠቅሜው ከዛ በኋላ እንትን አላልኩም ነበር፣ መቅረጽም አልተመቸኝም። እርግጥ ትላንት ነበር የቪዲዮ ምቀርጸው ማለት ነው። መች ነው የሚለቀቀው? ዛሬ ምንድን ነው ዛሬ? እንጃ መች እንደሚለቀቅ ማለት ነው። ብቻ ዛሬ ሰኞ ነው። ሰኞ ቀን ነው የቪዲዮ መቀርጸው ማለት ነው። እና ከትላንት ወደ አጋጣሚ ግን ያው ትላንት ብዙም አልተመቸኝም። ማታ ግን እንትን ገምጄው ነበር። ስለገመድኩት ደግሞ እንትን አልተባለም ነበር ታውቃላችሁ። ገምጄው ከፈታሁትና ያው የሆነ ነገር አጋጠመኝ። ከዛ በኋላ እግዚአብሔር ይመስገን፣ ነገር ግን ሁሉም ነገር መታለፍ ያልፋልና ከዛ ጸጉሬም በቃ ሳልፈታው እንትን አለ። ማታ ግን በቃ ትላንት ደክሞኝ ነበር በዛ ላይ፣ ነገር ግን ቢደክመኝም ጸጉሬ እስቲ በቃ አንድ ቀን ምክንያቱም ፈትቼው ሳላበጥረው ምንም ነገር ሳላደርገው እንትን ብዬዋለሁ፣ ገባችሁ? ይዤዋለሁ ዝም ብዬ ማለት ነው። እና ድካሜ ደግሞ ባዶ እንዳይሆን ብዬ እና ደግሞ ያው አራስም ስለነበርኩኝ ስለሆንኩም አራስ ነኝ እኮ። እና ብዙ ሰው ደግሞ የአራስ ጸጉር ይነቀላል እና ጸጉርሽ ቢነቀል ምንም ነገር እንዳታስቢ ብለውኛል። ምክንያቱም ልጅ ሲስቅ ጸጉር ከላይ ነው የሚነቀለው። እውነትም ከስሩ ነው እኔ ጸጉር የሆንም እየተነቀለ ያለው፣ ይነቀላል አሁንም ቢሆን ማለት ነው። እና ነገር ግን እግዚአብሔር ይመስገን ከመነቀሉ በፊት ግን ያው እንክብካቤ ካደረግኩለት ምንም አይሆንም ማለት ነው፣ ይመለሳል። ከምንም በላይ በጣም ደስ ያለኝ እዚህ በጣም እየበቀለ ነው። በጣም ነው ደስ ያለኝ ማርያምን። አያችሁት? እዚች ጋር ባለፈው ቪዲዮ ካያችሁ ባዶ ነበር። አሁን የውላችሁ ጸጉሩ ማለት ነው። ጸጉሩ ሊሞላው ነው ማለት ነው እዚች ጋር እና ያድጋል፣ ይሄ ያድጋል፣ ይኸውላችሁ ያድጋል፣ ማደጉ አይቀርም ማለት ነው። እና ጸጉሬ እንግዲህ ያው በዛ ላይም ደግሞ ቆረጥኩለት የተወሰነ እና እንክብካቤ ያስፈልገዋል ለማለት ፈልጌ ነው። ለማንኛውም ግን ማታ አዎ ፍትት ሳረገው ተቀባውለት የቁርንፉድን ውሃ ማለት ነው። እዩት። በስንተኛው ቀን ይሄ 24 ሰዓት በ24 ሰዓት መጠቀም ትችላላችሁ። ይሄ ግን 2 ቀን ሞልቶታል። እኔ ስላልተመቸኝ ነው፣ ቪዲዮ ለመቅረጽ ስላልተመቸኝ ነው። እና አሁን እኔ ማሳያችሁ ማለት ነው። በተለይ ተነቃቀለብን፣ ፀጉራችን እየተነቀለ ነው። እሱ ደግሞ በምጠቀመው ሰዓት እየባሰበት ነው ለምትሉ፣ ሌላ ደግሞ ደረቀ እየደረቀብኝ ነው ለምትሉ፣ አንድ ነገር ማወቅ ያለባችሁ ነገር ቅርንፉድን ውሃ ተጠቅማችሁ ማለት ነው ቅባት ምንም ካልተቀባችሁ ድርቅ ነው የሚለው። እግዚአብሔርን ድርቅ ብሎ የለ በቃ የሆነ እንጨት ይመስላል። ይሄ ሉጫ ነው ፀጉሬ፣ ሉጫ ሆኖ ራሱ ተቀብቼው ምንም ነገር ካልተቀባው ድርቅ ነው የሚለው። መጀመሪያ ምንድን ነው ፀጉራችሁን treatment ማድረግ አለባችሁ። መጀመሪያ ቅባት መቀባት አለባችሁ። የ shea butter አለኝ፣ ነገር ግን ጭቃ ቅባት ልሰራው እንትን አልተመቸኝም። በዛ ነው እስቲ ሰሞኑ ሰራለሁ እግዚአብሔር ካለ። እና shea butter ከምንም በላይ ጫፍ ጫፉ እኔ ጭቃ ቅባት ፀጉሬ ይመቸዋል በነገራችን ላይ። እና ጭቃ ቅባት እሰራለሁ እያልኩኝ ምንም አልተመቸኝም። እንዳውም የሆነ ጊዜ rosemary ቅባት የተሰራው አልቋልም ደግሞ እና ደግሞ እሰራለሁ እያልኩኝ ምንም አልተመቸኝም። መጀመሪያ እንትን አድርጉ፣ በቃ እንደዚህ treat አድርጉት መጀመሪያ ማለት ነው። መጀመሪያ ወይም ደግሞ የቅርንፉድ ውሃ ከተቀባችሁ በኋላ treat ማድረግ ትችላላችሁ። እና ጫፍጫፉን እኔ ጫፍጫፉን ጭቃ ቅባት ስሩን ስትቀቡ፣ ቆዳችሁን ስትቀቡ ያው ቆዳችንን ጭቃ ቅባት ቆዳችንን የመድፈን እንትን አለው። እና ፀጉሬ ደግሞ ቶሎ ቶሎ እየቆሸሸብኝ ነው። ለምን እንደሆነ አላውቅም። እና ይቆሽሻል። እና ብትችሉ ብትችሉ ፀጉራችሁ ንጹህ ሆኖ በቃ ሳይቆሽሽ ንጹህ ሆኖ የምትቀቡትን ነገር እንዲቀበላችሁ ማድረግ ትችላላችሁ ማለት ነው። እና ከዛ በኋላ ደግሞ ባለፈው አላሳየኋችሁም። ዛሬ ነው የምለቀው አይደል ቪዲዮ? አዎ፣ ይሄኛው የሽንኩርት ቅባት የሰራሁት ነው እና ጭቃ ነው የሆነው እና ይሄ አቅልጬ ነው የምጠቀመው። አሁን ማቀልጥበት ሰዓት የለኝም። ደግሞም ይሄ ከተቀባው መታጠብ አለብኝ ማለት ነው። እና ነገር ግን ይኸው እያለቀ ነው የእንትን ቅባት የሰራሁት የሮዝሜሪ ቅባት በጣም ተመችቶኛል። በጣም ማለት ነው በጣም። እና የሮዝሜሪን ቅባት ደግሞ እዚህ ስርስሩ ማለት ነው ስርስሩ እኔ እናንተን ለማሳየት ያክል ነው እንጂ ጠዋት ተቀብቼዋለሁኝ። ብትችሉ የሮዝሜሪውን ቅባት በቀን ሁለቴ በሁለቴ ብትቀቡት እንደዚህ ሮዝሜሪ በጣም በጣም አሪፍ ነው። በጣም ፀጉር የማሳደግ አቅም አለው። ውሃው ብትጠቀሙ ቅባቱን ብትጠቀሙ ማለት ነው። ብዙ ሰዎች የመሰከሩለት ነው የሮዝሜሪ ቅባትም ሆነ ውሃ ማለት ነው። እና ሳታቋርጡ ብትጠቀሙት ምንም ችግር የለውም። ከዛ በኋላ በቃ treat ካደረጋችሁ በኋላ ነው ይሄኛው ውሃውን መጠቀም ያለባችሁ ማለት ነው። ውሃውን መጠቀም ያለባችሁ treat ካደረጋችሁ በኋላ ነው። እና በነገራችን ላይ ይሄኛው ብዙም እየተመቸኝ አይደለም፣ ብዙም እየተመቸኝ አይደለም። እና ምን እንደማደርግ ይመቸኛል ብዬ ነበር የገዛሁት። እግዚአብሔርን ይታያችሁ ማለት ነው። ከዛ በኋላ ቁርንፉዱ በስሩ ነው ያለው። ቁርንፉዱ በስሩ መተው ትችላላችሁ። ስለዚህ አያቻት አያችሁ አይደለም? እና እንደዚህ እየተቀባችሁ በነገራችን ላይ ማለት ነው የምር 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 አይሸትም ምን አይልም። እና ሽታው በጣም ደስ የሚል ሽታ ነው፣ የቁርንፉድ ሽታ። እኔ ብያችኋለሁ፣ ፀጉርሽ ቅመም ቅመም ነው የሚለው ብለውኝ ማለት ነው። እና ጥግ ጥጉ ደግሞ እንደዚህ እንደዚህ እየተቀባችሁ መሳጅ አድርጉት። እና ደግሞ ከዚህ በፊት እርግጥ ሰርቼዋለሁኝ፣ አደባልቄ ነው የሰራሁት። ነገር ግን challenge ስለሆነ እስቲ challenge የተቀላቀላችሁም አላችሁ፣ ሌላ ደግሞ የአንቺ ጸጉር ዞማ ሲሆን ነው የምንቀላቀለው ያላችሁም አላችሁ። እና ዞማማ ይሆናል አይቀርም። እና ይኸውላችሁ በዚህ ጋር ማመን ትችላላችሁ እግዚአብሔርን። ያው አያችሁ አይደለ? እዚህ ጋር ባዶ ነበር፣ ባዶ ነበር ባለፈው ማለት ነው። እና ይኸውላችሁ እና baby hair ማሳደግ የምትፈልጉ ራሱ እንደዚህ ከዛ በኋላ እያካፈላችሁ እያካፈላችሁ መቀባት ነው ያለባችሁ። ዋዳው ሳይቀር ራሱ። ሌላው ነገር ደግሞ እንትን ብላችሁ ይሄኛው ማለት ነው መታጠብ አስፈላጊ አይደለም። መታጠብ የለባችሁ፣ ተውት፣ ምንም ችግር የለውም ባትታጠቡ ማለት ነው።
መታጠብ የለባችሁ፣ ተቀብታችሁት መታጠብ የለባችሁ። እና እንደዚህ ከኔ ጋር challenge ኡን የተቀላቀላችሁ እኔ እንደሰራሁ ሰርታችሁ አሁን ሞክሩት ማለት ነው። በይበልጥ ደግሞ ከራሱ ጋር ስትተውት እየተጠቀማችሁ ይሄ ቢያንስ በቃ የሚሆነኝ ለ3 ቀን በቂ ነው። ለ3 ቀን፣ ከ3 ቀን በኋላ እግዚአብሔር ካለ ሌላ ነገር ስሰራ መጨረሻ ስታጠብ መጨረሻ ላይ ለፀጉሩ ያደርገዋለሁ ማለት ነው። አታብዙ። ምክንያቱም አንድ ማንኪያ ነው የተጠቀምኩት፣ አላበዛውም እንዳያችሁት ማለት ነው። እና ቁጭ ሲል ግን እንትን ይላችኋል። እና ደግሞ ብትችሉ ቡና ብትጨምሩበት በጣም አሪፍ ነው። ቡና ማለት ነው። ቡና በጣም አሪፍ ነው። የደም circulation ኣችንን እንዲሰራ ያደርጋል እና እንዲነቃቃ ያደርጋል። ካላችሁ ቡና ብትጨምሩበት ባይነኝ እንደኔ። እና ውድ ቤተሰቦቻችን፣ ውድ ቤተሰቦቼ፣ ፀጉሬ ማለት ነው። በነገራችን ላይ ፀጉሬ እግዚአብሔር ይመስገን ያን ያክል እንትን ባይልም፣ ያው ያን ያክል ዞማ ዞማ ባይሆንም ማለት ነው፣ ይሆናል አይቀርም፣ ይሆናል አይቀርም። እና አሁን ግን ያው እየተነቀለ ነው። ከስሩ ነው የሚነቀለው ፀጉሬ ሲነቀል ማለት ነው። እግዚአብሔርን ንቅል እንትን አይልም። ያው እዩ እዩ፣ ከስሩ ከስሩ ነው የሚነቀለው። እግዚአብሔርን ግን ያው ልጅ ሲስቅ ነው ምናምን ብለውኛል እና ለማጣራት እንትን ላይም ለማጣራት እሞክራለሁኝ ማለት ነው። እንደዛ ከሆነ እስቲ እናትዬ እየሳቀ ነው። አሁንማ በደንብ እየሳቀ ነው፣ እግዚአብሔር ይመስገን። ለማንኛውም የዛሬ ቪዲዮአችን ይህንን ይመስል ነበር እና ፀጉራችሁን በዚህ መልኩ መሳጅ አድርጉ። ቪዲዮ አላርዝምባችሁ ቤተሰብ፣ bye bye። ወዳችኋለሁ። እኔም ፀጉሬን በደንብ መሳጅ ላድርግ ከካሜራ ጀርባ ማለት ነው። ምርጥ ፀጉር እንዲኖራችሁ ፀጉራችሁን ተንከባከቡ። እሺ።